ጤና ይስጥልኝ ክቡራን አድማጭ ተመልካቾቼ፣ ይህ እኛ ለኛ የተሰኘው ዝግጅቴ ነው። ይህ ዝግጅት የማይዳስሰው የማይመለከተው ጉዳይ አይኖርም። በተለይ ችግር ፈቺ የሆኑ ጉዳዮች ላይ ያጠነጥናል፣ ያተኩራል። Subscribe በማድረግና የደወል ምልክቷን በመጫን የፕሮግራሙ ታዳሚና ተከታታይ ይሁኑ። ይህ እኛ ለኛ የተሰኘው ዝግጅት ነው።
ላፕቶፓችሁን ስትከፍቱ power ኡ ይነሳና ነገር ግን screen ኑ ጥቁር ሆኖ አልከፍትም ካላችሁ ችግሩ እንዴት ሊፈታ እንደሚችልና የችግሩን ምንጭ ምን ሊሆን እንደሚችል አሳያችኋለሁ። ችግሩ በተለያዩ ምክንያቶች ይከሰታል። አንደኛ፣ የ hard disk ችግር፣ ሁለተኛ፣ RAM ሲቆሽሽ ወይም ሲበላሽ፣ ሶስተኛ፣ የጀርባ መብራት converter ሲበላሽ፣ አራተኛ፣ የጀርባ መብራት ወይም backlight መቃጠል፣ አምስተኛ፣ የ keyboard ችግር፣ ስድስተኛ፣ የኬብል ችግር የመሳሰሉት ሁሉ ከላይ የተጠቀሰውን ችግር ሊያመጡ ይችላሉ። ለዛሬ በ hard disk ችግር ምክንያት የሚከሰተውን እንዴት እንደምንፈታው አሳያችኋለሁ። በቀጣይ ፕሮግራሞች ደግሞ በሌሎች ምክንያት የተፈጠሩ ችግሮችን እንዴት እንደምንፈታው የማሳያችሁ ይሆናል። አሁን ቀጥታ ወደ ዛሬው ዝግጅቴ እገባለሁኝ። ላፕቶፑ ከፍቶ screen ኑ አልከፍትም ብሎታል። አሁን የማሳያችሁ በ hard disk ችግር ምክንያት የሚፈጠረውን የ screen መጥቆር እንዴት እንደሚፈታ ነው። በመጀመሪያ እንደ USB cable፣ flash disk፣ charger፣ CD የመሳሰሉትን በሙሉ ከኮምፒውተሩ ላይ ያስወግዱ። ማንኛውም ኮምፒውተሩ ላይ የሚጠቀሙትን ነገሮች በሙሉ ከኮምፒውተሩ ነፃ ያድርጉ። ስለዚህ የሲዲ ማስገቢያውን እንፈትሻለን። በኮምፒውተር ላይ flash እና memory አለመሳካታቸውን እናረጋግጣለን። ኬብሎችንም ከሰካን እንነቃቅላለን። ይህን ካደረግን በኋላ የላፕቶፑን ቻርጀር ሰክተንም ከሆነ እንነቅላለን። ሁለተኛ፣ የላፕቶፑን ማብሪያና ማጥፊያ button በመጫን እንዲጠፋ ማድረግ። ይህም ሌላ ጊዜ ኮምፒውተራችንን በምንዘጋበት መልኩ shutdown ማድረግ ወይም ማጥፋት ማለት ነው። ሶስተኛ፣ የላፕቶፑን ባትሪ ማውጣት ወይም መንቀል። አንዳንድ ላፕቶፖች ምናልባት ባትሪውን በብሎን የታሰረ ከሆነ ፈተን እንነቅላለን። ነገር ግን በብሎን ያልታሰረ ላፕቶፕ ከሆነ በቀላሉ የባትሪው መንቀያ button በመግፋት በቀላሉ መንቀል እንችላለን። አራተኛ፣ ባትሪውን ካወለቅን በኋላ የላፕቶፑን ማብሪያና ማጥፊያ ቁልፍ ከ15 እስከ 30 ሰከንድ ያህል ሳናቋርጥ ተጭነን እንይዛለን። እስከ አንድ ደቂቃም ድረስ ብናራዝመው ችግር አይኖረውም። ይህን ማድረግ ያስፈለገበት ዋናው ምክንያት በኮምፒውተር ውስጥ የቀረ የኤሌክትሪክ ኃይል ካለ ያንን ኃይል ለማስወገድ እንዲረዳን ነው። ከ15 ሰከንድ እስከ አንድ ደቂቃ ድረስ ሳናቋርጥ ተጭነን የያዝነውን ማብሪያና ማጥፊያ ቁልፍ ለቀን ወደ ቀጣዩ ስራችን እንሄዳለን ማለት ነው። አምስተኛ፣ የላፕቶፑን ባትሪ መልሰን ሳንገጥም ቻርጀሩን ብቻ በመሰካት አሁንም ላፕቶፓችንን ከባትሪ ውጭ የኤሌክትሪክ ኃይል ከ charger adapter ኣችን እንዲያገኝ አድርገናል ማለት ነው። እዚህ ጋር ከባትሪ ውጭ ላፕቶፑ ቀጥታ በቻርጀሩ በኤሌክትሪክ ኃይል መጠቀም ያስችለናል። ስድስተኛ፣ ላፕቶፑን power ማብራት። ይህ ማለት በማንኛውም ጊዜ ላፕቶፓችንን በምናበራበት መልኩ የማብሪያና የማጥፊያ ቁልፉን በመጫን እንዲበራ ማድረግ ነው። አሁን ስራችንን አጠናቀናል ማለት ነው። ይህን step ተከትለን ምንም ሳንሳሳት ጨርሰን በዚህ መልኩ አጠናቀን ላፕቶፑ መስራት ከጀመረ በተለመደው መልኩ ላፕቶፑን መዝጋት፣ ላፕቶፑ ሙሉ በሙሉ ሲጠፋ የሰካነውን ቻርጀር መንቀል፣ ከዛ የነቀልነውን ባትሪ መልሰን መግጠም፣ ከዛም ቻርጀራችንን ሰክተን እንደገና ላፕቶፑን ከፍተን መጠቀም እንችላለን ማለት ነው። እንግዲህ የላፕቶፑ ችግር የ hard disk ካልነበረ አሁን የተከተልነውን መፍትሄ አይጠቅመውም ማለት ነው። የእናንተም ላፕቶፕ መስራት ካልጀመረ ችግሩ ቅድም እላይ ከተዘረዘሩት ሌሎች ምክንያቶች በአንዱ ሊሆን ይችላል። ስለዚህ ለሁሉም ችግሮች የየራሳቸው የሆነ የተለያየ መፍትሄ ስላላቸው ቀጣይ ተከታታይ ቪዲዮዎችን ደግሞ የሌሎቹን ችግር አፈታት አሳያችኋለሁ። የዛሬ ዝግጅቴ የጠቀማችሁ እንደምትኖሩ በመታመን ዝግጅቴን በዚሁ አበቃለሁ። በቀጣይ ዝግጅት እስክንገናኝ ቸር እንሰንብት።
Subscribe በማድረግና የደወል ምልክቷን በመጫን የፕሮግራሙ ታዳሚና ተከታታይ ይሁኑ። ይህ እኛ ለኛ የተሰኘው ዝግጅት ነው።